የጥር 29 ቀን 2017 ዓ.ም የቢቢሲ አማርኛ ቀጥታ የራዲዮ ስርጭት ተጀምሯል። አድማጮቻችን እንደምናመሻችሁ። በዛሬ መሰናዷችን የእምነት ክህደት ቃላቸውን የሰጡት የምክር ቤት አባላት ምን አሉ?
የወከለኝ ህዝብ አለ፣ የተወለድኩበት ህዝብ አለ። በዛ ህዝብ ላይ የደረሰውን ግፍ በመቃወሜ እንዲሁም የመንግስት አካላት በሰሩት ስራ ፊት ለፊት በማጋለጤ ነው የተከሰስኩት የሚል እንትን ነው ያቀረቡት።
በኦሮሞ ነጻነት ሰራዊት ላይ በተጀመረው ኦፕሬሽን ምክንያት መደብደባቸውን ነዋሪዎች ገለጹ።
እኔ መንገድ እየሄድኩ ነበር። የጸጥታ ኃይሎች አንድ ሰው ይዘው እየደበደቡት ነበር። ጥርሱ ረግፎና ፊቱ ክፉኛ ተደብድቦ ደም ይፈሰው ነበር።
ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁን ቆዩ። የአማራ ክልል የምክር ቤት አባል አቶ ዮሐንስ ቧያለው የሽብር ክስ የቀረበባቸው የወከላቸው ሕዝብ ላይ የደረሰውን በደልና ግፍ በመቃወማቸው እንደሆነ ተናገሩ። በእሳቸው ስም በተከፈተው መዝገብ የተከሰሱ ሌሎች ተከሳሾችም ዛሬ ለፌዴራል ከፍተኛ ፍርድ ቤት የእምነት ክህደት ቃላቸውን ሰጥተዋል። ዝርዝር አለን።
የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስትና የሽብር ወንጀል ጉዳዮች ችሎት ዛሬ በሰየመው ችሎት የ16 ተከሳሾችን የእምነት ክህደት ቃል በዝርዝር አድምጧል። በችሎቱ የእምነት ክህደት ቃላቸውን በቅድሚያ የሰጡት አቶ ዮሐንስ የፍትህ ሚኒስቴር በእርሳቸውና በእርሳቸው ስም በሚጠራው መዝገብ ላይ ያቀረበው ክስ ሙሉ በሙሉ ተቀባይነት እንደሌለው መግለጻቸውን ጠበቃቸው አቶ ሰለሞን ገዛኸኝ ለቢቢሲ ተናግረዋል።
አቶ ዮሐንስ ቧያለው የእምነት ክህደት ቃላቸውን ሲሰጡ የጀመሩት ያው የክሱ የቀረበባቸው ክስ የፈጠራ መሆኑን ነው። ከዛ ግን በዋናነት ያተኮሩት በክሱ ላይ የተገለጸውን የፖለቲካ የርዕዮተ ዓለም በተመለከተ የፖለቲካ ርዕዮተ ዓለም ማለት ምን ማለት ነው የሚለውን ትርጉም ሰጥተዋል። በዛ በክሱ ላይ በተገለጸው መሰረት አማራ ሀገር ተወስዶበታል፣ ተቀብቷል፣ ሀገሪቱ በአማራ ትውፊትና እሳቤ ብቻ መገዛት አለባት በሚል የፖለቲካ ርዕዮተ ዓለም ይዘው ነው የሚል ክስን የቀረበብን። ይህም ክስ ደግሞ ከእውነት የራቀ ነው። በእርግጥም በአማራ የራሱ ትውፊት አለው፣ ባህል አለው፣ እሴት አለው የሚል ዘርዘር ያለ የእሴትን ትርጉም የሚያንጸባርቅ ዝርዝር ሰጥተዋል። ከዛም በመቀጠል ግን እኔ የተከሰስኩት የወከለኝ ህዝብ አለ፣ የተወለድኩበት ህዝብ አለ። በዛ ህዝብ ላይ የደረሰውን በደል የደረሰውን ግፍ በመቃወሜ እንዲሁም የመንግስት አካላት በሰሩት ስራ ፊት ለፊት በማጋለጤ ነው የተከሰስኩት የሚል እንትን ነው ያቀረቡት። ከዛ ውጪ ይሄንን በማድረጌ የአማራ ትውፊትና የአማራን እሳቤ በማንጸባረቄ እውነት ሆኖ እያለ ይሄ እንደ ወንጀል ተደርጎ መቅረቡ እኔን ሊያስቀጣኝ ወይም ሊያስከስሰኝ የሚችል አይደለም የሚል ነው። ከዛ ውጪ እሱም እንኳን ቢሆን አማራ ርስቱ ተቀምጧል ተብሎ even እንኳን በቀድሞ ብአዴን በአሁኑ የአዴፓ ወይም በአማራ ብልጽግና እንደ ማኒፌስቶ ተይዞ ከርስት ጉዳይ ጋር ወይ ከመሬት ጉዳይ ጋር በተያያዘ ይሰራበታል የተባለውን ጉዳይ አሁን ይሄን ብለሃል ተብዬ ክስ መቅረቡ በእኔን የሚመለከት አይደለምና እንደ ክስ ሊታይ አይገባም የሚል ነው ያቀረቡት። ከዚህ ውጭ ደግሞ በጣም እዚሁ ላይ የገለጹት አቶ ዮሐንስ ቧያለው በክሱ ላይ በስሪላንካ የሽብር ወንጀል እንዲፈጸም ሲያደርግ የሚል ክስ ቀርቦብኛልና ስሪላንካ የሚባል ሀገር ሌላ ቦታ ነው እንጂ ስሪላንካ የሚባል ሀገር ኢትዮጵያ ውስጥ የለም። ስለዚህ በዚህ ቦታ ላይ ሽብር ወንጀል ለመፈጸም ወይም ሲፈጽም ነበር የሚለው ከእውነት የራቀ ነው የሚል እምነት ቃል ነው የሰጡ። ከዛ ውጪ ከመንግስት ጋር በተያያዘ አንዳንድ የፖለቲካዊ ጉዳዮችን ሲያነሱ በመካከል ያው ችሎቱም አይ ከመንግስት ጋር በተያያዘ ወይም የፖለቲካ ይዘት ያላቸውን ነገሮች እንዳትናገሩ፣ ይህን መናገር የለባችሁም በማለት በመሀል በመሀል እያስቆማቸው ነበር።
ሁለተኛ ተከሳሽ የሆኑት የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ በበኩላቸው የተከሰሱት የመንግስትን ብልሹ አሰራር በማጋለጣቸው መሆኑን ለፍርድ ቤቱ ማስረዳታቸውን ጠበቃ ሰለሞን ገልጸዋል።
አቶ ክርስቲያን ታደለ የእምነት ቃላቸውን በሰጡበት ሰዓት እኔ የወከለኝ ህዝብ እንግዲህ የአማራ ህዝብ እኔ የወከለኝ አብን ወክዬ ነው ፓርላማ የገባሁት። ስለዚህ በዚህ በወከለኝ ህዝብ ላይ የሚደርሰውን ግፍና በደል እንዲሁም ደግሞ የመንግስትን ብልሹ አሰራር በማጋለጤ ነው እንጂ የተከሰስኩት እኔ እንደተባለው በክሱ ላይ እንደቀረበው ወንጀል ፈጽሜ ወይም የተባለውን ወንጀል ፈጽሜ አይደለም። ይህንም የመንግስትን ብልሹ አሰራር በተመለከተ በፓርላማ ባላቸው የውክልና መሰረት በተመደቡበት ቋሚ ኮሚቴ ውስጥ ያሉትን የመንግስት ብልሹ አሰራር በማጥራት ይህንን ብልሹ አሰራር የፈጸሙ የመንግስት አካላት የፍትሐ ብሔርም እንዲሁም ደግሞ የወንጀል ተጠያቂነት እንዲያመጣ በማለት ፍትህ ሚኒስቴርን አዝዣለሁ እና ስለዚህ ይሄ በፓርላማና በፓርላማ ፊት በህዝብ ፊት ይህንን በማጋለጤ በህዝቡ ላይ የደረሰውን ሰቆቃ በማጋለጤ የተከሰስኩት እንጂ እኔ ወንጀል ፈጽሜ አይደለም የሚለውን ነው። ከዚህ በተረፈ ደግሞ አቶ ክርስቲያን ታደለ ርዕዮተ ዓለም ማለት ምን ማለት ነው የሚለውን በደንብ አድርገው ተንትነውታል። ይሄን የርዕዮተ ዓለም በተመለከተ ከእኔም ባሻገር ደግሞ የቀደሙ ብአዴን የአሁኑ የአማራ ብልጽግና በማኒፌስቶ የያዘው በመሆኑ በዚህ ጉዳይ እኔ የምከሰስ ከሆነም ያው የአማራ ብአዴንም መከሰስ ያለበት ስለመሆኑ የገለጹት እና ከዛ ውጪ ምንም አይነት የፈጸምኩት ወንጀል የለም የሚል ነው አቶ ክርስቲያን ታደለም ያቀረቡት። ይሄ ነው።
ሶስተኛ ተከሳሽ ሆነው የቀረቡት የአዲስ አበባ ከተማ ምክር ቤት አባሉ ዶክተር ካሳ ተሻገርና አምስተኛ ተከሳሽ የሆኑት የኢዜማ ሊቀመንበር ዶክተር ጫኔ ከበደም በተመሳሳይ የተከሰሱበትን ወንጀል አለመፈጸማቸውን ለፍርድ ቤቱ አስረድተዋል። አቶ ዮሐንስን ጨምሮ ችሎት የቀረቡት 16ቱም ተከሳሾች የቀረበባቸውን ወንጀል አልፈጸምንም ማለታቸውንም ጠበቃቸው አቶ ሰለሞን ገዛኸኝ አክለዋል። በመሆኑም አቃቤ ሕግ ማስረጃዎችን አቅርቦ ለማሰማት ችሎቱ ጊዜ እንዲሰጠው ጠይቋል። ፍርድ ቤቱም በተከሳሾች ላይ ቃል የሚሰጡ 21 የአቃቤ ሕግ ምስክሮችን ከመጋቢት 5 እስከ 12 2017 ዓ.ም ለመስማት ቀጠሮ ይዟል። የፌዴራል ምክር ቤት አባላቱ እንዲሁም ፖለቲከኞች በአማራ ክልል የተከሰተውን አለመረጋጋት ተከትሎ በቁጥጥር ስር ከዋሉ በኋላ በአቃቤ ሕግ ክስ የተመሰረተባቸው ከ11 ወራት በፊት መጋቢት 18 2016 ዓ.ም ነበር።
ኬንያ ከኢትዮጵያ ጋር በምትዋሰንበት የድንበር ግዛቶች ላይ በሚገኙ የኦሮሞ ነጻነት ሰራዊት ታጣቂዎች ላይ ያነጣጠረ ወታደራዊ ዘመቻ መጀመሯን ተከትሎ ነዋሪዎች በጸጥታ ኃይሎች ጥቃት እየተፈጸመባቸው እንደሆነ ለቢቢሲ ገለጹ። በስጋት ውስጥ በመሆናቸው ከቤት ለመውጣትም መፍራታቸውን ተናግረዋል። ቢቢሲ ያነጋገራቸው የዓይን እማኞች ንጹሐን ሰዎች ላይ ድብደባ ሲፈጸም መመልከታቸውን ገልጸዋል። የሞያሌ ተወካይ የሆኑት የኬንያ የምክር ቤት አባል ፕሮፌሰር ጉዮ ዋቆ በበኩላቸው ከነዋሪዎች የደረሳቸው ጥቆማ እንደሌለ ለቢቢሲ ገልጸው በአካባቢው ስለሚደረገው ኦፕሬሽን ለነዋሪዎችና ለጸጥታ ኃይሎች መረጃ እንዳልተሰጠ ግን ተናግረዋል። የኬንያ መንግስት የኦሮሞ ነጻነት ሰራዊት አባላት ተደብቀውባቸዋል ባላቸው የመርሳቤትና ኢሲዮሎ ግዛቶች ላይ ወንጀለኞችን ማስወገድ የተሰኘ ከፍተኛ የጸጥታ ዘመቻ መጀመሩን መግለጹ ይታወሳል። የሰሜን ኬንያ ግዛቶችን ታጣቂ ቡድኑ ድንበር ዘለል የወንጀል ድርጊቶችን ለማሳለጥ የሚጠቀምባቸው ናቸው በማለት የኬንያ መንግስት ብሔራዊ የፖሊስ አገልግሎት ያሳለፍነው ሰኞ ባወጣው መግለጫ ወንጅሏል። የሞያሌ ከተማ ነዋሪ የሆነውና ሞተር ሳይክል በመንዳት ራሱን የሚያስተዳድረው ወጣት ለቢቢሲ እንደገለጸው መንገድ ላይ በጸጥታ ኃይሎች ድብደባ ተፈጽሞበታል።
እኔ መንገድ እየሄድኩ ነበር። የጸጥታ ኃይሎች አንድ ሰው ይዘው እየደበደቡት ነበር። ጥርሱ ረግፎና ፊቱ ክፉኛ ተደብድቦ ደም ይፈሰው ነበር። ሰውየውን እጁን የፊጥኝ አስረው ሲደበድቡት ነበር። በጣም ጎድተውታል። እኛንም ከሞተር ውረዱ ብለው ፊታችንን ወደ መሬት ደፍተው እንድንተኛ አስገደዱንና ተረማመዱብን። ክፉኛ የደበደቡት ሰው የአራት ልጆች አባት ነው። ሞተር ሳይክል ይነዳ ነበር። ደንበኛ ሊወስድ ሄዶ ነው የደበደቡት። አሁን ራሱን ስቶ አይናገርም። ሞያሌ ሆስፒታል ተኝቷል።
ሌላኛው የሞያሌ ነዋሪ የኬንያ ፖሊሶች ስዋሂሊ የማይናገሩ ሰዎችን እናንተ ሸኔ ናችሁ ብለው ይደበድባሉ ሲል ለቢቢሲ ገልጿል።
Miishoo mucaa tokko qabanii akkuma daba dhaananii nam isaan deem ka bibbiqiin deemullee shaneen deemtaadhanii dhaana.
አንድ በሞተር የሚሄድን ሰው ሸኔን ታመላልሳለህ ብለው ይዘው ክፉኛ ደበደቡት። ከሱ ጋር የሚሄድ ሰውም ደብድበዋል። ብዙ ሰው ተደናግጦ ቤት ተደብቆ ነው ያለው።
የሞያሌ ተወካይ የሆኑት የኬንያ የምክር ቤት አባል ፕሮፌሰር ጉዮ ዋቆ ኦፕሬሽኑ ሲጀመር ለሕዝብ ግንዛቤ እንዳልተሰጠ ለቢቢሲ ተናግረዋል።
Yoo warri hojii ofii waa warri hojjetu sun operation sunillee Naayiroobii.
ኦፕሬሽኑ ሲጀመር መረጃ የወጣው ከናይሮቢ ነው። ይህ ኦፕሬሽን የሚካሄድበት ኢሲዮሎና መርሳቤት ግዛት ውስጥ የሚኖሩ ሰዎች መረጃ አልነበራቸውም። በእኛ አካባቢ ያሉ የጸጥታ ኃይሎችም መረጃው አልነበራቸውም። ህዝቡ ተጎድተናል ብሎ ቅሬታ ስለማሰማቱ መረጃ የለኝም። የጸጥታ አካላት ሰዎችን እየጎዱ እንደሆነ ህዝቡ ከነገረን ግን የምንለው ነገር ይኖራል። የጸጥታ ኃይሎች የሚሄዱበትንና የሚያደርጉትን የሚያውቁ ናቸው። ህዝቡ ግን ችግሩን ከነገረን የምንከታተለው ይሆናል።
Hin tolchinuu nuun jedhani duuba anagiyam qubqa bagas.
የኬንያ ብሔራዊ ፖሊስ የኦሮሞ ነጻነት ሰራዊት በተለያዩ ህገወጥ የጦር መሳሪያዎችና አደንዛዥ እጾች ዝውውር እንዲሁም ህገወጥ የማዕድን ማውጣትና የሰዎች ዝውውር ንግድ ላይ ተሰማርቶ ይገኛል በማለት መክሰሱ ይታወሳል። የኦሮሞ ነጻነት ሰራዊት በበኩሉ ቡድኑን መወንጀል አዲስ ነገር እንዳልሆነ ጠቅሶ በዘረፋዎችም ሆነ በህገወጥ ተግባራት እንዳልተሳተፈ እንዲሁም ለፍትህ የሚታገል ድርጅት መሆኑን ለቢቢሲ ገልጿል። እንዲህ አይነት ጥሰቶችን የሚፈጽሙ አካላትን ከኬንያ መንግስት ጋር በመተባበር እንደሚዋጉ የጦሩ ዋና አዛዥ አማካሪ ጄሬኛ ጉደታ ለቢቢሲ በሰጡት ምላሽ ተናግረዋል። ኬንያ በታጣቂዎቹ ላይ ዘመቻ የጀመረችው ባለፈው ወር የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አምባሳደር ሬድዋን ሁሴን ወደ ኬንያ ተጉዘው ከአገሪቱ ፕሬዝዳንት ዊሊያም ሩቶ ጋር ከተነጋገሩ በኋላ ነው። በውይይቱ ላይ የኬንያው የብሔራዊ መረጃ አገልግሎት ዳይሬክተር ጀነራል ኑረዲን ሀጂም ተገኝተው ነበር። አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንለፍ። ማላዊ በዲሞክራቲክ ሪፐብሊክ ኮንጎ ለሰላም ማስከበር የተሰማሩ ወታደሮቿ እንዲወጡ አዘዘች። አገሪቷ እዚህ ውሳኔ ላይ የደረሰችው በተፋላሚ ወገኖች መካከል ለሚደረግ የሰላም ድርድር በር ይከፍታል በሚል መሆኑን ፕሬዚዳንት ቻኩዌራ ተናግረዋል። የማላዊ ወታደሮች በኮንጎ ያሉ ታጣቂ ቡድኖችን ለማጥፋት የተሰማሩ የደቡባዊ አፍሪካ ቀጠናዊ ቡድን አባላት ናቸው። በሰሜናዊ ናይጄሪያ በሚገኝ እስላማዊ ትምህርት ቤት በደረሰ የእሳት ቃጠሎ ምክንያት 17 ህጻናት መሞታቸውን ባለስልጣናት አስታወቁ። ሌሎች በርካታ ተማሪዎች በአደጋው የመቁሰል አደጋ ደርሶባቸው ለሕክምና ዛምፋራ ግዛት ውስጥ ካውራና ሞዳ በምትባሏ ከተማ ወደሚገኙ ጤና ጣቢያዎች ተወስደዋል። የአካባቢው ባለስልጣናት የእሳቱን መንስኤ ለማወቅ ምርመራ እያካሄዱ ነው። የእስራኤል መከላከያ ሚኒስትር ከጋዛ መውጣት የሚፈልጉ ፍልስጤማውያን እንዲወጡ ለመፍቀድ የሚያስችል እቅድ እንዲያዘጋጁ ለጦራቸው ተናገሩ። ሚኒስትሩ ይህን ያሉት ዶናልድ ትራምፕ አሜሪካ ጋዛን ለመቆጣጠርና 2.1 ሚሊየን ፍልስጤማውያንን ወደ ሌላ ቦታ ለማስፈር የያዙትን እቅድ ተከትሎ ነው። በእስራኤልና በሐማስ መካከል ለ15 ወራት የተካሄደውን ጦርነት ተከትሎ ወደ 70% የሚሆኑት የጋዛ ህንፃዎች እንደወደሙ ይገለጻል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጾታቸውን ወደ ሴት የቀየሩ ሰዎች በሴቶች የስፖርት ዘርፎች እንዳይወዳደሩ የሚከለክለውን ፕሬዝዳንታዊ ትዕዛዝ ፈረሙ። የፕሬዝዳንቱ ውሳኔ በስፖርት ውድድሮች ላይ ፍትሐዊነትን የሚያመጣ መሆኑን ሪፐብሊካኖች ሲናገሩ፣ የጾታ ጉዳዮችና የመብት ተከራካሪዎች በበኩላቸው አግላይ ነው ሲሉ ይተቻሉ። በግሪክ ደሴት በተከታታይ በደረሰው ርዕደ መሬት ሳቢያ ወደ 11 ሺህ ሰዎች ቤታቸውን ጥለው ለመሸሽ ተገደዋል። 4 ሺህ የሚሆኑት በአውሮፕላን ነው ከአካባቢው እንዲወጡ የተደረገው። ደሴቷም የአስቸኳይ ጊዜ አዋጅ አውጃለች። የፓናማ ካናልን አሜሪካ በነፃ ለመጠቀም ያቀረበችውን ሀሳብ ፓናማ ውድቅ አደረገች። ያለ ክፍያ የፓናማ ካናልን ማለፍ የማይታሰብ ነው ስትል ፓናማ አቋሟን አሳውቃለች። ፕሬዚዳንት ዶናልድ ትራምፕ የፓናማ ካናልን አሜሪካ መልሳ ትወስዳለች ማለታቸው ከፍተኛ ውዝግብ ማስነሳቱ ይታወሳል። ዜናዎቹ እኚሁ ናቸው። የአሜሪካ መንግስት ዋነኛ ዓለም አቀፍ የእርዳታ ተቋም የሆነው ዩኤስኤድ የወደፊት እጣ ፈንታ በአሁን ጊዜ አጠራጣሪ ሁኔታ ላይ ነው ያለው። በአሜሪካና በዓለም ዙሪያ ያሉ የዩኤስኤድ ሰራተኞች ከስራ ውጪ እንዲሆኑ ታዘዋል። ወደ ስልጣን በተመለሱ በጥቂት ሳምንታት ውስጥ በመላው ዓለም ነውጥ የቀሰቀሱት ፕሬዚዳንት ዶናልድ ትራምፕ የእርዳታ ድርጅቱ በጀቱና የሰው ኃይሉ ተገድቦ በአሜሪካ የውጭ ጉዳይ መስሪያ ቤት ስር እንዲሆን ማቀዳቸውም ተነግሯል። ለመሆኑ ኢትዮጵያ ከአሜሪካ ምን ያህል እርዳታ ስታገኝ ነበር? ትራምፕ ዩኤስኤድን መዝጋትስ ይችላሉ ወይ? በሚለው ዙሪያ መረጃዎችን ልታጋራን ባልደረባችን ፍሬ ህይወት ካሳ እዚህ ስቱዲዮ ትገኛለች። እንግዲህ ፍሬ ህይወት፣ የትራምፕ አማካሪ የሆነው ቢሊዮነሩ ኤለን መስክ ዩኤስኤድን አጥብቆ ሲተች ነው የሚሰማው። በቀጣይ 3 ወራት ጊዜ ውስጥም የዩኤስኤድ እንቅስቃሴዎች እንዲቋረጡ ተደርገዋል። ለመሆኑ ኢትዮጵያ ባለፉት ዓመታት ከአሜሪካ ያገኘችው እርዳታ ምንድን ነው?
ኢትዮጵያ ከአሜሪካ መንግስት የተለያየ አይነት እርዳታና ድጋፎችን ከሚቀበሉ የአፍሪካ ሀገራት መካከል አንዷ መሆኗ ይታወቃል። በዚህም የሰብአዊ፣ የጤና፣ የልማት፣ ወታደራዊና ሌሎችንም ድጋፎች ስታገኝ ቆይታለች። የአሜሪካ መንግስት በተጠናቀቀው የአውሮፓውያኑ 2024 ያወጣው አሃዝ የተሟላ ሪፖርት ያካተተ ባይሆንም ኢትዮጵያ ከ1.2 ቢሊዮን ዶላር በላይ የሚሆን የአሜሪካ መንግስት እርዳታና ድጋፍ እንዳገኘች ያመለክታል። እንግዲህ ከሰሃራ በታች ካሉ ሀገራት ከፍተኛውን የውጭ እርዳታ በ2023 በማግኘት ኢትዮጵያ ቀዳሚዋ ናት።
ትራምፕ ግን በዩኤስኤድ ላይ ለውጥ ማድረግ የፈለጉበት ምክንያቱ ምንድን ነው?
ትራምፕ አሜሪካ በዓለም ዙሪያ ለእርዳታ የምታውለውን ገንዘብ በተመለከተ ለረጅም ጊዜ ትችት ሲሰነዝሩ ቆይተዋል። ወጪ ለአሜሪካ ግብር ከፋዮች ተገቢውን ጥቅም አላስገኘም ይላሉ። በተለይ ዩኤስኤድን ለይተው ጠንካራ ትችት ነው ሲሰነዝሩ የቆዩት። የተቋሙን ከፍተኛ ባለስልጣናትንም ቀውስ ፈጣሪዎች በማለት ሲዘልፏቸው ተሰምተዋል። ትራምፕ ድርጅቱን መዝጋት የህዝብ ድጋፍን የሚያስገኝላቸው ሳይሆን አይቀርም። የህዝብ አስተያየት መለኪያዎች እንደሚያሳዩትም የአሜሪካ መራጮች የውጭ እርዳታ ወጪ መቀነስን እንደሚደግፉ ጠቁመዋል።
ትራምፕ ዩኤስኤድን ማስቆም ወይም መዝጋት ይችላሉ?
ውሳኔውን ተከትሎ እንግዲህ በትራምፕ አስተዳደር ባለስልጣናትና በዩኤስኤድ ኃላፊዎች መካከል ፍጥጫ ተፈጥሮ ነበር። የአሜሪካ ፕሬዚዳንት በዩኤስኤድ ላይ ከፍተኛ ተጽዕኖ እንዳላቸው ያው ቢታወቅም ድርጅቱን ለመዝጋት ያላቸው ስልጣን ግን በጣም ውስን ነው። ትራምፕ ፕሬዚዳንታዊ ትዕዛዝ በማስተላለፍ ብቻ የድርጅቱን ሕልውና እንዲያበቃ ማድረግ አይችሉም። ይህንን ለማድረግ የሚሞክሩ ከሆነም በአገሪቱ ምክር ቤትና በፍርድ ቤቶች ከባድ ፈተና ነው የሚገጥማቸው። ዩኤስኤድን ሙሉ ለሙሉ ለመዝጋት የአገሪቱ ምክር ቤት ሕግ ማውጣት ይጠበቅበታል።
እንደ ማጠቃለያ ዩኤስኤድን መዝጋት ምን አይነት ተጽዕኖ ሊኖረው ይችላል?
በዓለም ዙሪያ በሚካሄዱ ሰብአዊ እርዳታዎች ላይ ከፍተኛ መጠን ያለው ገንዘብ ነው የምታፈሰው አሜሪካ። በመሆኑም በዩኤስኤድ ላይ የምታደርገው ማንኛውም ለውጥ ያለ ጥርጥር እርዳታው በሚደርሳቸው በተለይ በአፍሪካ ሀገራት በተለይም ደግሞ በጤናው ዘርፍ ላይ የራሱ የሆነ ተጽዕኖ ይኖረዋል።
የካራባኦ ዋንጫ ውድድር እየተካሄደ ይገኛል። ስለ ግማሽ ፍጻሜ ጨዋታዎች ባልደረባችን ካሌብ ሞገስ የተወሰነ መረጃ ያካፍለናል።
EFL Cup ወይም ደግሞ ካራባኦ ካፕ እየተባለ የሚታወቀው ጨዋታ ወደ መጠናቀቂያው ተቃርቧል። ምህረት፣ የግማሽ ፍጻሜ ጨዋታዎች አንደኛው ትላንት ረቡዕ ምሽት 5 ሰዓት ተከናውኗል። በጣም ሲጠበቅ የነበረ ጨዋታ ነው። ኒውካስል አርሰናልን አስተናግዷል። በሴንት ጄምስ ፓርክ ስታዲየም 2-0 በመጀመሪያው ጨዋታ ከሳምንታት በፊት በተደረገው ማለት ነው፣ ከጥቂት ሳምንታት በፊት በተደረገው ጨዋታ 2-0 ኒውካስል አሸንፎ አርሰናልን በሜዳው ነው ወደ ሴንት ጄምስ ፓርክ የሄደው። በሁለተኛው ዙር ጨዋታም እንዲሁ 2-0 አሸንፏል። ጨዋታው በጣም አጓጊ ነበረ። በተለይ ደግሞ የሁለቱም ቡድኖች ደጋፊ ላልሆነ ሰው አስደሳች ጨዋታ ነበረ። ፍትጊያ የተሞላበት፣ በጣም ኳስ ያላረፈችበት ጨዋታ ነበር ማለት ይቻላል። ነገር ግን የኤዲ ሃው ቡድን 2-0 አሸንፎ ወደ ፍጻሜው ተሸጋግሯል ማለት ነው። ጎሎቹን መርፊ በ19ኛው ደቂቃ እንዲሁም ጎርደን በ52ኛው ደቂቃ አስቆጥረዋል። ዛሬ ምሽት ደግሞ በአንፊልድ ሊቨርፑል ቶተንሃምን ያስተናግዳል። ከጥቂት ሳምንታት በፊት በመጀመሪያው ዙር ጨዋታ ቶተንሃም ሊቨርፑልን 1-0 ማሸነፉ ይታወሳል። ስለዚህ አንድ ጎል ብልጫ ይዞ ነው በዚህ ጨዋታ የሚመጣው። ብዙዎች ግምታቸውን ለሊቨርፑል ሰጥተዋል አሁን ካለው ወቅታዊ አቋም ጋር በተያያዘ። ነገር ግን ቶተንሃምም የሚታማ አይደለም። እርግጥ በጉዳት ምክንያት የቶተንሃም ተዳክመዋል። ነገር ግን አይታወቅም ምን እንደሚፈጠር። ምክንያቱም ይህ የግማሽ ፍጻሜ ጨዋታ ነው። ይህን ጨዋታ ከረቱ ለፍጻሜው ያልፋሉ ማለት ነው። በፍጻሜው ኒውካስልን ሊያገኙ ይችላሉ ቶተንሃሞች።
ስለዚህ የዋንጫ ጨዋታው መቼ ነው የሚካሄደው ማለት ነው? የትስ ነው የሚከናወነው?
የ EFL ዋንጫ ወይም የካራባኦ ዋንጫ ፍጻሜ የሚከናወነው፣ ሁሌም የሚከናወነው ዌምብሊ ስታዲየም ለንደን የሚገኘው ግዙፉ የእንግሊዝ ስታዲየም ነው። የዚህኛው ዓመት የፍጻሜ ጨዋታ መጋቢት 16 በኒውካስል እና ከሊቨርፑል እና ከቶተንሃም አሸናፊ መካከል ይደረጋል ማለት ነው። ከዚህ በፊት የነበረውን የአምናውን ዋንጫ ያገኘው ሊቨርፑል ነው። ከዛ በፊት የነበረውን ደግሞ ማንቸስተር ዩናይትድ ከኒውካስል ተጫውተው ማንቸስተር ዩናይትድ ማሸነፉ ይታወሳል። አርሰናል እንግዲህ በዚህ በያዝነው የውድድር ዓመት የነበረው የዋንጫ የማግኘት የነበረው አንዱ ተስፋ ተሟጧል ማለት ነው። ነገር ግን በፕሪሚየር ሊጉና በቻምፒየንስ ሊጉ ከሁለት አንዱ ሁለቱንም ዋንጫ ሊያገኝ ይችላል። ብዙዎች ያው ግምታቸውን በፕሪሚየር ሊጉ ለሊቨርፑል ይሰጣሉ። በቻምፒየንስ ሊጉም ሊቨርፑል ጠንካራ ነው። የአርሰናል የዋንጫ ተስፋ ግን በዚህ የውድድር ዘመን እየመነመነ የመጣ ይመስላል።
አድማጮቻችን፣ እንግዲህ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic እንዲሁም የዋትሳፕ ግሩፓችንን +254 የሚለውን የኬንያ ኮድ በማስቀደም 718808960 ላይ በመቀላቀል ታገኛላችሁ። ስርጭታችንን ከሰኞ እስከ አርብ በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። አብራችሁን ስለቆያችሁ እናመሰግናለን። ሀሳብና አስተያየታችሁን አካፍሉን። ነገ እስከምንገናኝ መልካም ጊዜ እንመኝላችኋለን።